ሰላም ቆንጆ ሰዎች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ እንዴ? እኔም እኮ ወግ ደረሰኝ። እናንተ በየቀኑ ቪዲዮ ለቅ ነው እንዴ? ስሪ ስሪ ላይ ነው አሁን ወሬ አወራሽ እና ሰርተሽ ሞተሻል የምትሉኝ እኮ አጠፉም አይደለም። እንዴት ናችሁ? ግን ደህና ናችሁ? ግን የሆነ ቦታ የሆነ ሰዓት ላይ ጥሩ ስራ እንደምሰራ ምኞቴ ነው። እስከዛው ግን ላውራበት ምን ችግር አለው? ላውራ። ለማንኛውም በቲጂ ቲጂ አገልግል በጣም እኔ በጣም አዝኜ ነበረ። የመጀመሪያ ቀን ሳያት በቃ ሰው የሌለው ሰው አብዳ ራሷን ጥላ ምናምን በቃ ልብሷን ላይ ብላይ ራሱ ስታወጣ በጣም ነበር ያሳዘነችኝ። እኔ እውነት ላችኋለሁ አንድ ነገር የሆነ በቃ አያለሁ፣ እከታተላለሁ። የምከታተለው እንዴት ነው? አሁን እሷን ሶስት ቦታ ላይ በስነ ስርዓት ሶስት ቦታ ላይ በጣም ተከታትዬ ተመስጬ ጎበዝ፣ ለካ እንደዚህ መቀየር አለ፣ እኔ ራሴም እንደዚህ ብሰራ እቀየራለሁ፣ ራሴን እገመግምበታለሁ፣ ራሴን አይበታለሁ፣ እኔም ነገ ጧት እንደዚህ መስራት እችላለሁ በትንሽ ነገር ብዬ ያንን ከዛ ትምህርት ወስዳለሁ። የት ነው ያየኋት እኔ? ነብሱን ይማረው አስፋው መሸሻና የኢቢኤስ ጋዜጠኛ ተንሱ አብረው አፍታ እረፍት የሚባል ፕሮግራም ነበረ እዛ ላይ። ከዛ ሊያ ውሎ የሚል ላይ፣ ከዛ ምን ነበር ውሎ አዳር ጋዜጠኛ ማን ነው ስሟ? አስካለ ተስፋዬ በጣም ወዳ ጋዜጠኛ ነው በነገራችን ላይ። እነሱ በደንብ አስተዋውቀዋታል። አንደኛ አገራችን ላይ አለ የተባለ መዝናኛ የ TV channel ነው ሁለቱም፣ ኢቲቪም ኢቢኤስም። እዛ ሁለቱ ቻናል ላይ ቀርባ በደንብ ታውቃለች፣ በደንብ ፈምሳለች። ስራዋ በስነ ስርዓት ምን እንደምትሰራ ስራዋን እየሰራች ውሏ እንዴት እንደሆነ ነው ያሳዩት። ሶስት ጊዜ ስትቀርብ ማለት ነው። ኢቢኤስ ሁለት ጊዜ፣ ኢቲቪ መዝናኛ አንድ ጊዜ ሲያቀርባት በስነ ስርዓት በቃ ስራዋ ምን እንደሆነ በደንብ እኔ አይቼበታለሁኝ። ሶስቱን አይቻለሁ። ከዛ በኋላ የማንም ትርኪ ምርኪ ዝባዝንኬ በየዩቱብ ቻናሉ እየሄደች ደረጃዋን ዝቅ አረገች። በእውነት ነው ያልሆነ ነገር በቃ እንደ አገልግል ተሸክማ፣ ጠላ ተሸክማ፣ ጠጅ ተሸክማ በየስቱዲዮ ለማንም ዩቱብ መሸቃ የሆነች ሴትዮዋን አጨለሏት። መጨረሻ ላይ መጣ አገባሁ አለች። ከዛ ወዲህ እኔ ብዙም አልከታተላትም። እውነት እላችኋለሁ እርግፍ አድርጌ ነው የተውኳት። ምን ታመጫለሽ ባትሉኝ ያው ራሴ ልመልስ ብዬ ነው። በነገራችን ላይ አንዳንዴ ደረጃችንን ማወቅ አለብን፣ ራሳችንን መቀበል አለብን። በእውነት ነው ሁሉም በደረጃው ለራሳችን የምንሰጠው ቦታ። ለማንም ትርኪ ምርኪ ጋር ሄዳ ሴትዮዋ ብላ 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 ጨለለች። እደዋ ሲነገር መዓት ነው። ግማሹ ውሸት ነው ይላል። ሶስት መኪና እያላት እርዱኝ እንዴት ትላለች ይባላል። ሶስት መኪና ካላት እውነት ለመናገር መርዳቱ ግፍ ነው። በነገራችን ላይ እኔ ያለው ሰው ይርዳት፣ ሀብታሞች ይርዷት፣ የተረፈው ይርዳት። መዳብ ቤት ተቀምጣችሁ የደሃ ልጅ ሁነሽ አረብ ቤት መቼም ወዶ የሚሰራ የለም። የምትረጂ መቼም አያልፍልሽም፣ መቼም አያልፍልሽም። እሷ መኪና አላት፣ መሸጥ ትችላለች። አንድም ይሁን ሁለትም አላት። በስምሽ ዶሮ የሌለ ሁሉ እንዳትረዱ። አቅም ያለ ይርዳ፣ አትርዱ አትበሉ። አቅም ያለ ይርዳት፣ ያግዛት። ድራማም ይሁን ምንም ይሁን ምንም አቅም ያለው ሰው ይርዳት። እናንተ ግን መዳብ ኩሽና መከራሽን እያየሽ ማረፍ ስንፈልግ የማናርፍበት እረዳለሁ እየተባለ በቃ ለመመስገን ብላችሁ አትርዱ። መጀመሪያ ራሳችንን እንርዳ። እኔ ማለት የምፈልገው ሀብታሞቹ ባለመኪናዎቹ ምናምን ምናምን ይርዷት የቻሉትን፣ ምንም ይሁን ምንም አያገባንም። ለምን እሷ መኪናዋን መሸጥ አትፈልግም፣ ቤት አላት። የሰው ልጅ እርዱኝ የሚለው ታሞም ይሁን ቸግሮትም ይሁን ያለ የሌለ አቅሙን አሟጦ መጨረሻ ሰዓት ላይ ሲሆን ነው እርዱኝ ብሎ የሚመጣው፣ እርዱኝ ብሎ የሚመጣው። በቃ መጨረሻ አማራጭ ሲያጣ፣ ምንም ነገር አማራጭ ሲያጣ ነው እንጂ ቤት እያለ በስሟ መኪና እያላት እርዱኝ ብላ መምጣት ይሄ በዛ ላይ ደግሞ እኔ እንግዲህ ሆነ አላቅም። በነገራችን ላይ ግጥም አረገችው ጠላውን እንግዲህ ውልኝ እንግዲህ እንደዚህ ታዲያ የሆቴል ባለቤት ግጥም አረገችው፣ ግጥም አረጋት። ፈጣሪ ይሁንሽ ጌታ ሆይ።
Shut